አሸባሪው ህወሓት በኢትዮጵያ ሕዝብ ላይ በተለይም በአማራ ሕዝብ ላይ ተቆጥሮ የማያልቅ በደል አድርሷል። ቡድኑ 27 ዓመታት በስልጣን ላይ በነበረበት ወቅት በአማራ ሕዝብ ላይ መዋቅራዊ ጭቆና ፈጽሞበታል። ለዚህም የተጠቀመበት ዋነኛ መሳሪያ አማራ እንዳይደራጅና የውሸት ትርክት በማሰራጨት እንዲጠላ ማድረግ ነበር። አሁንም ከስልጣን ከተወገደ በኋላ በኢትዮጵያውያን ላይ የጥፋት በትሩን የዘረጋው አሸባሪ ቡድን በአማራ ሕዝብ ላይም ለመስማት የሚከብዱ በደሎችን እያደረሰ ይገኛል። ይህንን በዘላቂነት ለመታገል የሚረዳ የአማራ መማክርት ጉባኤ በሀገር አቀፍ ደረጃ የተመሰረተ ሲሆን አደረጃጀቱን ወደ ህብረተሰቡ በማውረድ አሁን ደግሞ በአቃቂ ቃሊቲ ክፍለ ከተማ የአማራ መማክርት ጉባኤ ምስረታ ተካሂዷል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና በአዲስ አበባ የአማራ መማክርት ጉባኤ አባል ዶክተር ማናየ ዘገየ የአማራ ህዝብ አንድ እንዳይሆን በማድረግ የተሰራ ተንኮል ነበር ይላሉ።
የተንኮሉ ሁሉ መሰረት የአማራን ህዝብ በስነ ልቦና አንድ እንዳይሆን ማድረግ ነው። አቅሙን፣ ኢኮኖሚውን፣ እውቀቱን አሰባስቦ ለራሱም ለሀገርም አስተዋጽኦ ማበርከት የማይችልበት ነባራዊ ሁኔታ እንዲፈጠር ማድረግ ነበር። አሁን የሚያስፈልገው የዚህን ህዝብ ስነ ልቦና ወደ አንድ በማምጣት በራሱና በሀገር ላይ የተደቀነውን ችግር መቋቋም ማሸነፍ የሚችልበትን አሁናዊ ሁኔታ መፍጠር ከምሁራን ይጠበቃል በሚል ነው ይህንን መድረክ በእኛ አስተባባሪነት የፈጠርነው ማለት ነው።
ሽብርተኛው ቡድን አሁንም በተለያዩ አካባቢዎች ወረራ በመፈጸም በርካቶችን ለችግር እየዳረገ በመሆኑ ኃይል ለማጠናከር በጋራ ልንሰራ ይገባል ያሉት ደግሞ በአቃቂ ቃሊቲ ክፍለ ከተማ የብልጽግና ፓርቲ ምክትል ኃላፊ አቶ መዝገቡ ይስማው ናቸው።
ስለዚህም በዚህ መድረካችን በዚህ ውይይታችን ልዩነታችን ላይ ሳይሆን አንዳንድ ጥቃቅን ችግሮች ላይ ብቻ ሳይሆን አሁን በዚህ ሰዓት ከኛ ምን ይጠበቃል፣ ምን እናድርግ፣ እንዴት እንጠናከር፣ በምን አግባብ እንደራጅ፣ ኃይል እንዴት እናሰባስብ፣ ማን ምን ይስራ የሚለውን የየድርሻችን የምንወጣበት መሆን ይገባዋል ማለት ነው።
በአዲስ አበባ የአማራ መማክርት ጉባኤ አባልና የኮተቤ ዩኒቨርሲቲ መምህር ዶክተር አሰፋ ዳና በበኩላቸው ያለውን የህልውና ትግል ለማሸነፍ መደራጀት የግድ መሆኑን ገልጸዋል።
በአማራ ላይ እየመጣ ያለን ችግር ማሸነፍ የምንችለው በየአዳራሹ በመጫው አይደለም፣ በመፎከር አይደለም፣ በማቅራራት አይደለም፣ ገንዘብ በማዋጣትም አይደለም። ይህን መጀመሪያ መመለስ የምንችለው ስንደራጅ ነው። የመጀመሪያ ስራችን መሆን ያለበት ድርጅት መፍጠር ነው። ህብረተሰባችንን ማንቃት ነው። ህብረተሰባችን እየመጣ ያለበትን አደጋ ማንቃትና መንገር ነው።
በምስረታ ጉባኤው ላይ የተገኙ የአማራ ተወላጆች አሁን ያለውን የህልውና ዘመቻ በተለያየ መልኩ ለመደገፍ ዝግጁ መሆናቸውን ተናግረዋል።
በሰውነት ሁላችንም ሰው ስለሆን ሁሉንም አቃፊ ስለሆነ አማራ አቅፈንና ደግፈን እችን ሀገር አራምደን በእዛ እየተዋደቀ ላለው እኔም የተወሰነች ድርጅትም አለች እንጂ የምለው ብረታ ብረትና ኢንጂነሪንግ በዛ ስም ዛሬ 10,000 ብር ቃል ገባለሁ።
የምችለውን ያክል እዛው ቦታ ድረስ ሄጄ ማድረግ እችላለሁ። ለምሳሌ ከዚህ ይሰባሰባል፣ ለእነሱ የሚያስፈልግ ነገር መሰረታዊ ፍላጎት ይላካል። ሲላክ ግን በትክክል መድረሱን ከዚህ ጀምሮ እስከ መጨረሻው ድረስ አብሮ የሚሄድ ቆራጥ ሰው ያስፈልጋል። ስለዚህ እኔ ዛሬ ነገም ዝግጁ ነኝ የሚባለውን ነገር ሁሉ ለማድረግ በጣም ዝግጁ ነኝ።
በተለያዩ ክፍለ ከተሞች የሚካሄደው የአማራ መማክርት ጉባኤ በዋናነት ሀገር የተደቀነበትን አደጋ በመደራጀት ለመታገል ያለመ የህዝብ ንቅናቄ መፍጠር መሆኑም ተገልጿል።